በዚህ በዝናብ
እርጉዝ ስትሆኑ እንደዚህ ቁጭ ብላችሁ ታስገዛላችሁ። አመሰግናለሁ። Thank you። ብታዩ ዝናብ ዝናብ ዶፍ ዝናብ ነው እየዘነበ ያለው። ጥላህ ደግሞ ያምራል።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት አላችሁልን? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ እንግዲህ ሐሙስ ነው፣ መስቀል ነው። ዋናው መስቀል ሆኗል፣ ነገ ዓርብ ስለሆነ።
አዎ የደመራ በዓል ነው። ነገ ደግሞ መስቀል ነው። እንዴት ደስ የሚል vibe እንዳለው ከአዲስ ዓመት ይበልጣል።
ትንሽዬ ብቻ ደመና ሆኗል። ዝናብ ሊጥል እያሰበ ነው።
እና እንግዲህ አሁን ከገበያ ገዛዝተን ዝናቡ ባይዘን ተስፋ እናደርጋለን።
ግን የሚመጣ አይነት ነው፣ ግን ኃይለኛ ነው አመጣጡ።
ጥሩ ነው።
አይ ገብቼ እቀይራለሁኝ፣ ችግር የለውም።
እና ከገበያ ገዛዝተን ይዘን ገብተን ቆንጆ ቆንጆ ምግብ እንሰራለን። ደመራም እንሄዳለን። ቤታችንም እንግዲህ በደንብ ደመቅ አድርገን እናከብራለን። አብራችሁን አክብሩ።
እንወዳችኋለን ሁላችሁን። አይታልበር
እንግዲህ ለደመራ ብሎካችን ላይ ወተን ነው። ብዙ ሰው ነው ያለው። ደስ ይላል። እንደዚህ ስናከብር የመጀመሪያችን
ውጭ ላይ
ደስ ይላል። ተከታተሉ።
እንወዳችኋለን።
እንኳን አደረሳችሁ።
ሶስት ይዞርና እንትን ይባላል።
ሳቂ እንጂ እናት አለ።
አንቺ ነሽ እንጂ። ቤትሻ ጉሬክስ።
እንኳን ለመስቀል በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን። እንኳን አደረሳችሁ አይደለም የምትለው የነበረ።
እያበሳሰልኩ ነው።
ምን እየሰራሽልን ነው?
ጥሬ ክትፎ አንበላም በእኔ ምክንያት ለብ ለብ እየሰራው ነው። መቀመም ነው የቀረኝ።
አይ ባለሙያ።
እዚህ ጋር ደግሞ ጎመን እየቀቀልኩኝ ነው። ዘንድሮ ቦሌ አላገኘኩም።
ምን አላገኘው?
ቦሌ ቦሌ አታውቅም እስካሁን? ቦሌ ማለት ይሄ ጎመኑ ሲቀቀል አረንጓዴ ሆኖ እንዲቀቀል የሚያደርገው ማለት ነው። እኔ ግን መሪ አሁን ገበያው ብዙ ስለሌለ አላገኘሁም። በስሎልኛል ጎመኔ። ይሄም ደግሞ መቀማመም ነው። ጎመኑን አንዴ ላቀንፍፍና እንገናኛለን። ቅመማ ላይ ነው ያለ ነው። ጎመኑ እዛ ቀዝቀዝ እስከሚልልኝ አስቀምጨዋለሁ። እዚህ ጋር ደግሞ ቆጮ ለመጋገር አዘጋጅቻለሁ።
አንቺ ቆጮ ስትጋግሪ ኪሩቤል እሸቴ ጎመን ይከትፍልሻል።
አዎ እንደዚህ የሚያደርግ ባልስታችሁ እንግዲህ ኮረሪማ፣ ሚጥሚጣ እና ጨው ነው ያደረኩት። ብዙም ከባድ ቅመም አይደለም ዘንድሮ የምንጠቀመው። ጨጓራ ትንሽ እያስቸገረ ነው። እንግዲህ አልቃለች። ቅቤ ከላይ ማድረግ ብቻ ነው። ሳቀርብ ቅቤ ያደርግበታለሁ። አሁን ደግሞ ቆጮ አብክቼ ይጋግራለሁ። እዚህ ጋር ተከታተሉ። እንኳን አደረሳችሁ። ለማንኛውም
ቆጮ love ጉራጌ ምንድን ነበር ያለው? ጉራጌ well organized people, Gurages are well organized people ስብላ።
እና እንግዲህ እንዳልኳችሁ እኛ ቤት full ኢትዮጵያዊ ነን።
እንዴት?
አሁን የወሎውም ላይ ያለንበት፣ የጉራጌውም ላይ ያለንበት፣ የትግራዩም የሁሉም ላይ ያለንበት።
ውቢቷ ኢትዮጵያ በነ ቤትሻ ቤት።
በድምፅ ብቻ ነው እየገባህ ያለከው ዛሬ።
እንግዲህ ዛሬ የኔ ስራ ጎመን መክተፍና መብላት ነው።
ስንገዛ ማለት ነው ብዙ አማራጭ ስላልነበረን መርካቶም ስላልሄድን የሸጡልን ቆጮ ከለሩ ብዙ ደስ አይልም።
ከዛ ምን አደረግሽበት?
በርበሬ፣ ዘይትና ጨው ለጣዕምም ቆንጆ ነው፣ ለመልክም ቆንጆ ነው።
ከለሩን ለወጥ እንዲያደርገው ማለት ነው።
አብክተን ደግሞ
አይ ሙያ፣ አይ ሙያ። ቆጭቲ ልትጠፈጠፍ ነው።
አዎ፣ እንግዲህ እንዳስተካክል የምትፈልጉት ነገር ካለ በውስጥ መስመር አሳውቁኝ።
ካለቀ በኋላ
ለ next time ነው።
ለቀጣይ እናስተካክላለን።
እንግዲህ ወደ ምጣድ እናደርገው ትንሽ ነው የቀረው።
ደርሷል፣ ገባ እንጂ።
ከስር ውሃ በደንብ አድርጌ ነው እንትን ያልኩት፣ ምክንያቱም ቆጮ ያለ ውሃ ሲሆን ትንሽ ነጣይ ማለትና የመድረቅ ባህሪ ስላለው ነው። የሀገር ነው ያደረግነው ኮቦን።
እንትን ምጣድ ስለሆነች ፒዛ ኃይሉ ኃይለኛ ስለሆነ።
እኔ ራሱ አልቀነስኳትም እና እንደዚህ ይመስላል። መስቀል ነገር እየሄደበት ያለው መንገድ
እክፍክፍ አድርገሽ
ቆጮ ማለት ነው። ቶሎ ቶሎ መገለባበጥ ይፈልጋል።
ምን እንዳይሆን?
እንዳይጠቁርና ይሄ እንዳይነጣና እንዳይደርቅ ነው ዋናው ነገር።
አጃጃጅ።
እና ቶሎ ነው የሚበስለው።
ብዙ ደቂቃ አይፈጅም። እንግዲህ እንደዚህ አይነት
Ready ነው ማለት ይቻላል። 3 ደቂቃ ምናምን ኢንዶሚ።
ኢንዶሚ። ቀላጥ ላጥ እያደረግን አሁን እንደዚች ጋገር ጋገር እናደርጋለን። እስከዛ እኔ ጎመን ልክተፍልሽ፣ አንቺ ትጋግሪያለሽ።
እሳቸው ደግሞ
የእኔ ስራ ድርሻ ከተፋ ከተፋ ላይ ጎበዝ ነኝ።
አይወፍርሃል ግን።
እውነት እውነት።
ኪሩቤል እሸቴ።
ምንድን ነው የእርጉዝ ሚስት መኖር ጥቅሙ? ባልም አብሮ ይወፍራል።
እውነት ነው። ቶሎ ቶሎ ክተፍና ቶሎ እንድንበላ።
እንዳያሳስብሽ፣ ደቂቃ አይፈጅ።
እሺ እፎይ።
እንግዲህ በአቅም ማነስ ምክንያት
ትንሽ ደክሞኝ ገርማችኋል።
ተቀምጬ ለመስራት ተገድጄ ያለው።
ተቀምጬ ልሰራ እዚህ መጥቻለሁ። Kitchen በቃ ሁሉንም ጨርሼ መቀማመሙ ሲቀረኝ ወይ አልቻልኩም ወገቤ።
አሁን ለምን አታግዛትም አንተ ለምን አትሰራም እባላለሁ።
አይ፣ እኔ ስሰራለት ነው ደስ የሚለኝ እኔም በተለይ የጉራጌ ምግብ
እንጂ ሙያው በእጄ ለማለት ነው።
ሼፉ። ከዛ በላይ ግን እሱም በቃ የጉራጌ ምግብ እኔ ሰርቼ ሲበላ ደስ ይለዋል።
እውነት ነው።
የሌለ አስመሰልኩ።
እውነት ነው።
ሁለት አይነት አይቤ ለመስራት ነው ያሰብኩት። አንደኛው በሚጥሚጣና በቅቤ ብቻ፣ አንደኛው ደግሞ ጎመን ያለው። ጎመን ያለው ብዙ ጊዜ የሚሰራው አውቃለሁ፣ ምጣድ ላይ ደረቅ ተደርጎ ጎመኑ ጥሬ ጎመኑ ተደርቆ እንደዚህ ተፈጭቶ ተነፍቶ ምናምን ነው የሚሰራው።
Color እንትን እንዲል።
አዎ፣ ግን እኔ አልቻልኩም፣ ደከመኝ። ይኸው ከዚህ ከተቀቀለው ላይ ላረግ ነው። ምንም ማድረግ አልቻልኩም። ይገርማችኋል።
ይጣፍጣል እንዳታስቢ።
አዎ፣ አንዳንድ ሰው አይቤ ላይ ጨው ያደርጋል፣ አንዳንድ ሰው አያደርግም። እኔ ግን ሚጥሚጣው ራሱ ጨው በደንብ ስላለው አላደረግኩም። ከዛ ዋናው ምንድን ነው መሰላችሁ፣ ቅቤ ከመግባቱ በፊት ዱቄት ነገሮቹን አርጋችሁ መጨረስ ነው።
ቅመማ ቅመሙን።
አዎ።
እሺ።
በቃ እንትን ዱቄት ነገሮቹ ቀድሞ ተደርገው ታሽተው ከዛ ደግሞ ቅቤው ሲገባ ያስማማዋል።
ያጥመዋል፣ ያጣፍጠዋል ነው የሚባለው።
አዎ። አንዳንድ ሰው ኮሰረት ምናምን ያደርጋል። እኔ ግን ምንድን ነው ሲነጠርም ቅቤው
ስላለ ያው ሁሉም እንደየቤቱ እንደየሙያው ነው ሁሉንም ነገር የሚያደርገው። ግማሹ የማይፈልገውን ይተዋል፣ ግማሹ extra ይጨምራል።
አዎ፣ ማለት ይሄ አንዳንድ ጊዜ በተለይ የባህል ምግብ ስታዘጋጁ እንደዚህ ነው ብላችሁ እንዳይሆንና ከዛ ባህል እንዳታበላሹ እንደኔ ብላችሁ ማድረግ ይሻላል ብዬ ነው። ይሄኛው በዚህ መልኩ አልቋል። ሚጥሚጣው ጨመር ማድረግ ይችላል ለ color ማለት ነው። ግን
ጨጓራ ላለባቸው ሰዎች ደግሞ፣ heartburn እያስቸግራቸው ላሉ ሰዎች።
ቃር በጣም እያስቸገረኝ ነው። ይገርማቸዋል። እንግዲህ ምን አይነት ፀጉር እንደምናይ እናያለን። ይሄኛውን ደግሞ እንዳልኳችሁ ትንሽ ጎመን አድርጌ ነው የምቀምመው። ደቀቅ ያለውን ጎመን አብሬ አደርግና እንደነገርኳችሁ እኔ ይሄን ያደረግኩት በስንፍናና በድካም ምክንያት ነው።
እንረዳሻለን እርጉዚት፣ እንረዳሻለን። ሁላችሁም እስኪ አንድ ጊዜ comment ላይ እርጉዚት እንረዳሻለን በሏት።
እንረዳሻለን በሉ።
እንጂ እስከዛሬም እንዲህ አልነበረም የምሰራው።
የእኔ እናት አይዞኝ።
ራሱ እየደከመኝ ነው።
ልቀይርሽ እኔ?
ምን?
እንደሱ እንትን ልበልልሽ?
ስለ
እስቲ አቅምሽ ምን ምን እንደሚል።
ገና አላለቀም። እባክህ እባክህ። ይኸው ኮረሪማዬ እንግዲህ አልቋል። በቃ አለ ኮረሪማና ቅቤ ቻው ነው።
Everything is ready።
አዎ።
አንቺ ደክሞሻል።
እኔ ደክሞኛል አንደኛ። ከዛ
ምነው?
እዚህ ጋር መቀመጥ ይከብዳል መሰላችሁ።
መሬት መቀመጥ አይዞኝ። በዓልን መስለን እንግዲህ ከች ብለናል።
ፏ ብለናል ብለን እናስባለን። እንግዲህ መሬት ላይ መቀመጥ ከእርግዝና ጋር ነው ከባድ ነው፣ ግን vibe ኡን ለማምጣት ያክል በዚህ ዓመት የመሄድ ሀሳብ ነበረና
መስቀል ነበር ነበር። ይሁን ቀጣይ ዓመት እንግዲህ ጩጫዋን ወይ ጩጫውን ያዝ አድርገን ጠልጠል አድርገን እንገባለን ብለን ተስፋ እናደርጋለን።
ይኸውላችሁ ልምድ ወስዶ ይኸውላችሁ እንዴት እንደሚያደርግ።
እቺ ቆንጆ ሳህን ናት። እውነት በደንብ መለመድ ለ daily ራሱ ቢለመድ ቆንጆ ነው። ማጠብ የለ ምን የለ ትበያለሽ በዚህ ላጥ ከዛ
አምጣ ላድርግልህ።
እንግዲህ ይህንን መስሏል። እንዳያችሁት ቅድም ስንሰራራ ነበር ያያችሁን።
አሁን ለመብላት ደርሰናል።
አሁን ደግሞ ለመብላት ተዘጋጅተናል። ሁላችሁም ቆንጆ በዓል እንዳከበራችሁ ተስፋ እናደርጋለን። እያከበራችሁ እንደሆነ ሀገር ውስጥም ከሀገር ውጭም ያላችሁ መልካም በዓል። ሀገር ውስጥ ያሉት እንኳን በደንብ enjoy እያደረጉት ይመስለኛል።
ዛሬ ያው by the way ዛሬ ሐሙስ ነው፣ ነገ አርብ ስለሆነ ሐሙስ ነው ሁሉም ሰው እያከበረ ያለው።
በ16 ሁሉም እንትን
የዘንድሮ በዓላት የዘንድሮ በዓላት
ሮብና አርብ።
ሮብና አርብ እያረፉ ነው።
እያረፉ።
ጥሩ ነው። ወደ ጾም የሚገፋፋ ነገር ስለሆነ
በጾም ጸሎት እውነት ነው።
ይኸው ሰው ግን ምክንያት እየፈለገ አንዴ በዋዜማው አንዴ በማግስቱ እያከበረ ነው ያለው።
እንግዲህ ዋናው በዓሉ ተከብሮ ማለፉ ነው። እኛም በዓላችንን በጥቂቱ አሳይተናችኋል ብለን ተስፋ እናደርጋለን።
ይህንን ይመስላል። ሚጥሚጣ ለሚፈልግ ሰው ብዬ ነው እዚች ጋር ያደረኩት።
Thank you.
ቆጮ መውሰድ ትችላለህ።
ቆጮ ቆጭቲ አይ ቆጮ በጣም ነው ቆጮ የምወደው by the way።
በጣም ነው የምንወዳችሁ። እንግዲህ በድጋሚ እንኳን አደረሳችሁ። ወደ መብላት ስንሄድ መብላቱን መቅረጽ ብዙም አስፈላጊ አይደለም ብዬ ነው። አብራችሁን ስለቆያችሁ በጣም እናመሰግናለን። ቤተሰብ ሁኑ። አሁንም
Subscribe እዚች ጋር አለች።
እያደረጋችሁ ቤተሰብ ሁኑ። በሌላ በዓል ደግሞ እስከምንገናኝ እኛ ለበዓል ለበዓል ሆኗል ብቅ የምንለው።
አይ አሁን እንኳን ደህና ነን፣ ብቅ ብቅ እያለን ነው ሰሞኑን።
አበረታቱን ደግሞ እንወዳችኋለን። ለማንኛውም መልካም የመስቀል በዓል ተመኝተናል። Bye bye።
እንወዳችኋለን።